ላይ ትልቅ የዘረፋ ስርቆት አስተናግዳለች። ምንድን ነው የሚለው ላይ እንግዲህ የዘረፉት ሰዎች እንደው ቢያዙም ምን አይነት ቅጣት ይጠብቃቸዋል የሚለውንም ለማየት እንሞክራለን። ለማንኛውም እንግዲህ ምንድን ነው የሆነው ታዲያ?
ዛሬ ማለዳ ጠዋት ላይ እንግዲህ 3 ሰዓት ከ40 አካባቢ ነው በመዲናችን በሚገኝ አንድ ሆቴል parking ላይ ቆሞ የነበረ RAV4 መኪና የኋላ መስታወቱ ተሰበረ። እናም የኋላ መስታወቱ ተሰብሮ የእቃ ማስቀመጫ ውስጥ የነበረ ሁለት ቦርሳዎች፣ አንደኛው ላፕቶፕ የያዘ ቦርሳ፣ ሁለተኛው ቦርሳ ደግሞ በውስጥ ውስጥ የኢትዮጵያ ጥሬ ገንዘብ የሆነ ግምቱ 2.5 ሚሊዮን የኢትዮጵያ ብር በዛ ቦርሳ ውስጥ ነበረ ነው የሚሉት ተዘራፊው። እናም ለፖሊስ ቃላቸውን ሲሰጡ ቻይናዊ ናቸው። ሚስተር ሩዋን ሩዋን የቻይና ስም አንዱ ስም መውሰድ ትችላለህ። ቻይናዊ ናቸው እና ተሰረቀብኝ ሲሉ ነው እንግዲህ ለፖሊስ አቤቱታ ማቅረባቸውን የሰማ ነው። ተዘረፈብኝ፣ ተወሰደብኝ ያሉት ነገር እንግዲህ አንድ ላፕቶፕ እና ሌላው ቦርሳ ውስጥ ደግሞ የጥሬ ገንዘብ 2.5 ሚሊዮን የኢትዮጵያ ብር በ cash ነበረ።
መኪና ተሰብሮ ነው። በጣም የሚገርም ነው። እንግዲህ እንዲህ አይነት ነገሮች ከአሁን በፊትም ትዝ ካላችሁ አንድ መኪና ደብረ ዘይት ላይ ቆመ ተብሎ ተደውሎልን ነበር እና በመኪና ውስጥ የነበረ 1 ሚሊዮን ብር እንዲሁ አሽከርካሪው ይዞ እዛ ሄዶ መኪናዋን አቁሞ 3 ቀን ሆኖት ነበር መኪናው። ከዛ በኋላ ነው እንግዲህ ለእኛ ኧረ ይኑር ይሙት አይታወቅም ሾፌሩ የሚል መልእክት ደርሶን ነበር። በኋላ በጊዜ ሂደት እኛም ስንናገር ፖሊሶች ወደ ቦታው ተንቀሳቀሱና ሾፌሩ ያንን ገንዘብ ይዞ እንደጠፋ ተነግረን ነበር።
ነው ተናግረን ነበር።
አዎ፣ እንደውም ኬላ ላይ መያዙን ደግሞ በጊዜ ሂደት በኋላ ላይ ሰማን መሰለኝ።
ነው ተያዘ የሚለው ወሬም ሰምተናል።
አዎ፣ እና ይሄ ደግሞ በጣም የሚገርም ነው። 2.5 ሚሊዮን ብር አንድ ቻይናዊ መኪናቸው ተሰብሮ ነው።
መኪናቸው RAV4 ኮድ 3 A 48 ብሎ ቁጥሮች አሉት፣ ላለመጥራት ነው ሙሉ እና ኮድ 3 A 48 ምናምን dash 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 ቁጥሮች አሉት። RAV4 የሆነ መኪና ነው እንግዲህ የኋላ መስታወቱ ተሰብሮ ይህ ገንዘብ ተዘረፈብኝ ሲሉ አቤቱታ ያቀረቡት ማለት ነው።
አዎ፣ ግን እንደዚህ አይነት ዘራፊዎች ከብዙ ጊዜ ዘርፈው ዝም ብሎ ጠፍተው በሰላም ሲኖሩ አናይም። መቼስ መገኘታቸውም አይቀርም፣ ፍርድ መሰጠቱም አይቀርም ብዬ አስባለሁ።
እንዲህ አይነት ዘረፋዎች ግን ምን ያህል ጊዜ ያስቀጣሉ? ምክንያቱም ብዙ ጊዜ ዘረፋው ብቻ ነው የሚወራው። ሲያዙ የሚያገኙት ደግሞ ቅጣት አለ እና እሱን በተመለከተ ደግሞ ወደ በኋላ ላይ ስንመለስ እነግራችኋለን። ሌሎችም ወሬዎች አሉን። በተከታታይ ድራማ ላይ የሚሰራ አንድ ሕፃን ነው ቤተሰብ ደግሞ ገንዘብ አልተከፈለኝም የሚል ስሞታም ደርሶናል።
አዎን፣ ግን የድራማው ባለቤቶች ጋርም ደውለን እንዳጣራ ነው ከሆነ ግን መጀመሪያ ከቤተሰቦቹ ጋር ስምምነት ነበረን። ስምምነቱን እራሳቸው ናቸው ችላ በማለት እንትን ያሉት። ግን አሁን ወደ ስምምነት ደግሞ እንሄዳለን።
የትኛው ተከታታይ ቴሌቪዥን ድራማ ነው?
ሞጋቾች።
ሞጋቾች ድራማ። ስለዚህ ሞጋቾች ላይ ሰራ የነበር አንድ ህፃን ልጅ ክፍያ ሳይፈጽሙ ረጅም ጊዜ ቆየ።
ህፃን ልጅ ነው። ረጅም ጊዜ ቆየው።
ምን ያህል ጊዜ ቆየ ማለት ነው?
2 ዓመት ይመስለኛል። እንግዲህ ኃይሉ ጸጋዬ በነበረበት ሰዓት ነው።
ክፍያ ያልተፈጸመለት።
አዎ፣ ህፃኑ የ3 ወር ህፃን ነበር በሰዓቱ። የዛኔ ተከታታይ ድራማው ላይ ሰርቶ ነበረ። ግን
አይ ደስ የሚለው ሳይከፍል 2 ዓመት ከ3 ወር ምናምን ነው።
አዘጋጆቹ ምንድን ነው የሚሉት?
አዘጋጆቹ የሚሉት መቅደስን አግኝቻት ነበረ እና እሷ እንደነገረች ምንድነው ከእናትየው ጋርም ተስማምተን ነበረ፣ ነግራቸውም ነበረ።
ከአዘጋጆቹ ማን አገኘሽ?
ልስጥሽ ልክፈልሽ ብያት ነበር በቼክ፣ ግን ለልጄ ይቀመጥልኝ አይነት ነገር ነው ያለችኝ እንጂ እንደዚህ አልከፍልም ወደሚል ነገር አልሄድንም። እኔ አሁኑኑ እንደዚህ አይነት ቅሬታ ካላቸው አሁኑኑ ነገ ጠዋት ክፍያውን እፈጽማለሁ ብላለች።
ወላጆቹን አናግረሻቸው?
ወላጆቹስ ምን አሉ?
ወላጆቹን አግኝቻቸው ነበር በአጋጣሚ እና እነሱ ምንድን ነው የሚሉት ያው እንግዲህ የ3 ወር ህፃን፣ የ3 ወር ልጅ ህፃን እንዴት ነው ለድራማ ለቀረጻ መስጠት risk ወስደን ነው እና ቅሬታ ነበራቸው ቅሬታ ነበራቸው።
ስለዚህ ቅሬታ አልነበራቸው ባለ ሳይከፈል በመቆየቱ ቅሬታ ነበራቸው ማለት ነው።
ቅሬታውን ነው የነገሩ ይለን። ያው ግን መቅደስ ጋር ስደውል ነገሮች እንደሚስተካከሉ ነግራኛለች።